ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። የደቡብ ሱዳን የሰላም ድርድርን ዳግም ማስጀመር በሚቻልበት ሁኔታ ላይ በናይሮቢ ውይይት ተካሄደ። ለወራት የዘለቀውን የደቡብ ሱዳንን ግጭት ለማስቆም የሚያስችል ድርድር ዳግም ማስጀመር በሚቻልበት ሁኔታ ላይ ያተኮረ ውይይት በኬንያ ናይሮቢ ተካሂዷል። በኬንያ ፕሬዝደንት ኡሁሩ ኬንያታ ሰብሳቢነት በተከናወነው ስብሰባ ላይ የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ቴድሮስ አድሃኖምን ጨምሮ የግጭቱ ተዋናይ ተወካዮች ተገኝተውበታል። ከዚህም በተጨማሪ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድና የአሩሻን የሰላም ድርድር ያስካሄዱ የነበሩ ወገኖች ተገኝተዋል። ከውይይቱ በኋላ ፕሬዝደንት ኬንያታ ቀደም ሲል በአዲስ አበባ በግጭቱ የተሳተፉ የሚገኙትን ሁለቱን ወገኖች ለማደራደር የተደረገው ጥረት የግጭቱ ተዋናዮች መስማማት ባለመቻላቸው ፍሬ ሳያፈራ መቅረቱን አስታውሰዋል። በተመሳሳይ በታንዛኒያ SPLM ውስጥ የተፈጠረውን መሰነጣጠቅ በማጥፋት ለግጭቱ መፍትሄ ለመስጠት የተሞከረው ጥረትም ቢሆን ከሽፏል ነው ያሉት። እነዚህን ሁለት የሰላም ድርድር ጥረቶች በመጠመር በአንዱ ጉዳይ ላይ አተኩሮ የሰላም ንግግሩን ለመጀመር ተስማምተናል ብለዋል። በመግለጫው የኢጋድ የሰላም ድርድር ለረጅም ወራት አዲስ አበባ ላይ ሲካሄድ መቆየቱ የሚታወስ ሲሆን የግጭቱ ተዋናይ የሆኑት ፕሬዝደንት ሳልቫ ኪርና የቀድሞ ምክትላቸው ሪክ ማቻር ተደጋጋሚ ስምምነቶችን ተፈራርመው ነበረ። ሆኖም በጦር መሳሪያ አፈሙዝ የማሰብ አባዜ ችግሩ በሰላም እንዳይቋጭ ምክንያት መሆኑን ሁለቱም ወገኖች ሲያደራድሩ የቆዩት አምባሳደር ስዩም መስፍን መናገራቸው አይዘነጋም። የአፍሪካ ሕብረት የሰላምና ደህንነት ምክር ቤት በደቡብ ሱዳን ተቀናቃኝ ኃይሎች ላይ ማዕቀብ ከመጣሉ በፊት የሰላም ስምምነት ይደርሱ ዘንድም ተጨማሪ ጊዜ እንደሚሰጣቸው ወስኖ ነበር።